እናትነት እንዲህ በቃላት እኮ አይገለጽም። በጣም ከባድ ነው። እግዚአብሔር ይመስገን የሶስት ልጆች እናት ነኝ።
አንድ ልጅ ለምትወልድ እናት፣ ገና ወይም ነፍሰ ጡር ለሆነች እናት ካለኝ ልምድ ማካፍላት ነገር ይኖረኛል።
እኔ እድሜ ዘመኔን ብማር እዚህ group ውስጥ እንዳገኘሁት አይነት እውቀት አላገኝም። በቃ በምንም የማይለካ እውቀት ነው እዚህ group ውስጥ እየታፈሰ ያለው ነው ያለው።
ብዙ ነገር ይወራል እኛ group ላይ። እናቶች ብቻ አይደሉም፣ ብዙ አባቶችን የሚያቀፈ ነው። ትልቅ page ነው።
ትዳር ጉዳይ ላይ ጠንካራ comment ሰጣለሁ። እኔ comment ከሰጠሁኝ ያለማጋነን 300 እና 400 like ይኖረዋል comment ኤ ብቻ። ባሌ ባለገብኝ ወይም አመሼ ወይ ሴት ጋር አገኘሁ ቴሌግራም ሲጻፍ ስትል ቻዩ ይላሉ ሌሎቹ ማለት ነው። እዚህ እኔ ግን አይደለም ፍቺው ካለሱ ህይወት።
ብዙ ጥያቄዎች ይመጣሉ። እዛው ላይ ያሉ እናቶችም ያው ከልምድም ከሙያም አንጻር መልስ ይሰጣሉ። ጥሩ ለውጥ ይታያል። ቀን በቀን የሚታየው ግን በበለጠ ደግሞ ትዳር ላይ በጣም
እኔ ለምሳሌ እንኳን ባልሽን የምትወጂው ልብስሽን እንኳን አታወሽም ለሰው።
መኪና ቆርቆሮ አይደለም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። አሁን የምንገኘው በኢትዮጵያ የደም ባንክ ቅጥር ግቢ ውስጥ ነው። በዚህ የደም ባንክ ቅጥር ግቢ ውስጥ ደግሞ ደማቸውን ለወገናቸው ለመስጠት የመጡ የእናቶች ወግና የሕፃናት አስተዳደግ በሚል በማህበራዊ ሚዲያ ላይ ትልቅ አስተዋጽኦ እያበረከቱ ያሉ አባላትና አድሚኖች ዛሬ ደም እየለገሱ ይገኛሉ። እንግዲህ እዚህ ጋር አንድ ደም የምትለግስ እህት አለችኝ። ጤና ይስጥልኝ።
ጤና ይስጥልኝ መስዬ።
እባክሽ ተዋወቂልኝ።
እሺ፣ ትዝታ ጸጋ ይባላለሁ። የእናቶች ወግና ልጆች አስተዳደግና አመጋገብ page አባል ነኝ። እናት ነኝ።
እናት ነኝ። እናትነት ትልቅ ነው።
በጣም በጣም።
ትልቅ ነገር ነው። በምንም ሚስጥሩ ረቂቅ ነው።
እውነት ነው።
በእናትነት ለልጅ መድረስ፣ ለሌላ ማሰብ፣ ስለ ሀገር ማሰብ እናት መሆንን ከፍ ያደርገዋል አይደለ?
አዎ፣ ከዛ በላይ ምን አለ? ለሀገርም ልጆቻችን እንዲያስቡ የምናደርገው እኛ እናቶች ነን። ምክንያቱም ልጆችን የምንቀርጸው እኛ እናቶች ነን። ለዚህ ደግሞ ይሄ page በጣም ጠቅሞናል። ይኸው እንደምታየው እንግዲህ ተባብረን መተን የእናቶችን የሌሎችንም ሰዎች ሕይወት ልናድን ደም እየለገስን እንገኛለን።
በጣም ደስ ይላል። ይሄ እንዲህ በእንዲህ አይነት ሰብአዊ ተግባር ላይ መሰባሰብ በራሱ ትልቅ ነገር ነው።
እውነት ነው፣ እውነት ነው።
ለስንተኛ ጊዜ ደም እየለገስሽ ነው?
እኔ እንግዲህ አሁን ለ23ኛ ጊዜ ደም እየለገስኩ ነው። አዎ።
እጅግ በጣም ደስ ይላል።
በጣም ነው ደስ የሚለው። አዎ።
ለ23ኛ ጊዜ 80 ነው ስንት ነው የተያዘው? አንድ የለገሱ አባት?
አዎ፣ 82 አካባቢ የተያዘ record አለ።
82 አካባቢ የተያዘ አለ።
አዎ፣ እንግዲህ እሳቸው ላይ ለመድረስ ይኸውልሽ እየሞከርን ነው።
23ም ቀላል አይደለም።
አዎ፣ እውነት ነው።
የስንት ሰዎችን ህይወት አድኗል የሚለውንም ማየት ይቻላል።
በጣም እውነት ነው። አዎ።
እጅግ በጣም ደስ ይላል። ስለ እናቶች ወግና ስለ ልጆች አስተዳደግ page፣ ምክንያቱም ማህበራዊ ሚዲያን ለበጎ ዓላማ መጠቀም፣ መተሳሰብ፣ ሀሳብ መገላለጽ፣ ችግርን ማጋራት፣ ደስታንም እንዲሁ ማጋራት በዚህ page ላይ እኔም አባል ነኝ።
አዎ፣ ጥሩ እናት ነሽ አንቺም አየሽ።
እናት ነኝ፣ እኔም እናት ነኝና አባል ነኝ። ምን ትይኛለሽ?
እጅግ በጣም በጣም ጠቃሚ page ነው። በነገሮች ላይ ከ400 ሺህ በላይ subscriber ያለው page ነው። በጣም ጥሩ በጎ ምግባሮችን የሚያደርግ page ነው። ለሀገር፣ ለወገን፣ ለልጆች እምልሽ ልጆች ላይ ስትሰሪ ሀገር ላይ ነው የምትሰሪ።
እውነት ነው።
እናቶችን ስታበረታቺ ሀገር ነው የምታበረታቸው። ያው ለቤቱ pillar እናቶች ናቸው። ስለዚህ ይሄ page እጅግ በጣም ነው የጠቀመን፣ በጣም ነው የጠቀመን። እኔ በበኩሌ እጅግ በጣም ተጠቅሜያለሁ። እንግዲህ እኔና እህቶቼ እንደተጠቀመን እኔ ምስክር ነኝ።
እውነት ነው። ይሄንን ማየት ይቻላል። በየጊዜው በሚለጠፉ በሚወጡ ነገሮች ማየት ይቻላል። በቅርብ ጊዜም እንግዲህ የራት ግብዣም ተከናውኖ ነበረ። ይሄ ደግሞ ለየት ያለ የእናት ራት የእናት ራት አሁን ደግሞ የደም ልገሳው የመጀመሪያ ነው አይደል?
ትክክል ነው። የእናት ራት ተከናውኖ ነበር።
በእናቶች ወግ የደም ልገሳው ይቀጥላል በየሶስት ወሩ።
የደም ልገሳ የመጀመሪያ ነው። አዎ። ይቀጥላል እንግዲህ ብለን እናስባለን። አዎ ይቀጥላል።
እጅግ በጣም ደስ ይላል። ለሸገር ኢንፎ ሚዲያ ተከታታዮች ማስተላለፍ የምትፈልጊው ካለ እባክሽ።
የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ደም ለግሱ፣ ህይወት አድኑ። ደም መለገስ ምንም ጉዳት የለውም። ያው እኛ እናቶች እንኳን ደም እንሰጣለን። እንግዲህ እየተንቀሳቀስን ስራ እየሰራን እያረገዝን እየወለድን ማለት ነው። ስለዚህ ደም ለግሱ ወጣቶች፣ ህይወት አድኑ ነው የምለው።
በጣም አመሰግናለሁ። ትልቅ መልእክት ነው።
አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን አሜን።
ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ እንደዚህ ድምቅ ብሎ አውደ ዓመት መስሎ የምታዩት በደም ባንክ ቅጥር ግቢ ውስጥ ነው። እናቶች ተሰባስበው ደም እየለገሱ እንግዲህ የሚለግሱት ሌሎች ተራ እየጠበቁ የለገሱት አረፍ እያሉ እንዲህ ድምቅ ብሏል። እንግዲህ ቡና ፊዋ ምንድን ነው የሚባለው? የቡና እመቤት ነው ምንድን ነው የሚባለው? ቡና የሚያፈላ ሰው። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ስሜ ቤቴሌ ማማ ይባላለሁ።
ተዋወቂልኝ።
የእናቶች ወግ ስለ ልጆች አስተዳደግና አመጋገብ group moderator ነኝ።
ኦ።
ቡናውንም አንቺ ነሽ ያልሺው እ? ስለዚህ ይዋጣልሻል ማለት ነው።
እንግዲህ ይታያል። ይመስክሩ።
ለመጀመሪያ ጊዜ ደም እየተለገሰ ነው። እናቶች ደም ሲለግሱ እንዴት ነው? ስለ እናቶች ወግና ስለ ልጆች አስተዳደግ የማህበራዊ ገጽ ትልቅ ስራ እየሰራ ነው። ምን ትይናለሽ?
የኛ page ወደ 450,000 አባላት አሉት። እናቶችንም አባቶችንም ያቀፈ ነው። ጥሩ መነቃቃት እናት ጀማሪ ወላጆችን እንዲሁም ደግሞ ጀማሪ ትዳር ውስጥ ያሉትን አባላት ሁሉ ያካተተ ያቀፈ ነው።
አማካሪ ሁሉ ነው።
አማካሪ ነው። ብዙ ነገሮችን በውስጡ ይዟል። ስለ ብዙ ነገር ይወራል። ስለ ትዳር ይወራል። ስለ ልጆች አስተዳደግ ይወራል። ምንም የሚቀር ነገር የለም ከሃይማኖት ነክና ከፖለቲካ ውጪ ማለት ነው። ብዙ ነገር ይወራል እኛ group ላይ። እናቶች ብቻ አይደሉም፣ ብዙ አባቶችን የሚያቀፈ ነው። ትልቅ page ነው።
በዚህ በደም ልገሳ መርሃ ግብሩ ላይ ምን ያህል እናቶች ተገኙ? ያው አባቶች ስላላየሁ ነው።
አዎ፣ ያረፈዱ
ከአስተባባሪ ከአንድ ደሳለኝ ውጪ ሌላ ሰው አላየሁም።
ያረፈዱ ብዙ አሉ፣ ግን ደግሞ ከ100 ወደሚጠጉ እናቶች ታድመዋል።
እሺ፣ ቡናው ይውጣ እያሉ ነው። እሺ፣ በጣም ብዙ ታሪኮች ይመጣሉ ብለሽናል። በተለየ ብለሽ አንቺ የምታነሺው ምን አለ እንደው መፍትሄ ያበጀለት የእናቶች ወግና የልጆች አስተዳደግ ማህበራዊ ሚዲያ ቀርበው በቃ በደንብ መፍትሄውን ያገኘ እንደው በጣም ልቤ ነካ የምትይው ምንድን ነው?
ትዳርን በተመለከተ ነው ብዙ ጊዜ መፍትሄ ያገኙ ወይንም ደግሞ እኛም የረካንባቸው። ምክንያቱም ቀን በቀን በጣም ብዙ ልጆችን በተመለከተ ብዙ ጥያቄዎች ይመጣሉ። እዛው ላይ ያሉ እናቶችም ያው ከልምድም ከሙያም አንጻር መልስ ይሰጣሉ። ጥሩ ለውጥ ይታያል ቀን በቀን የሚታየው ግን በበለጠ ደግሞ ትዳር ላይ በጣም በጣም ጥሩ፣ ለምሳሌ የተፋቱ ፍቺ ጫፍ ላይ የደረሱ አይደለም member ኡ ጋር መጥቶ በውስጥም ራሱ እኛ solve አድርገን ያስተካከልናቸው ብዙ ነገሮች አሉ እና ትዳር ላይ more በጣም ይሰራል የኛ group ማለት ነው።
በጣም ነው ደስ የሚለው። አሁን ደግሞ በሰብአዊ ድጋፍ ላይ ደም በመለገስ ላይ ተሰማርታችሁ አሰባስባችሁ አሁን ላይ 100 የሚሆኑ አሉ ብለሽኛል።
አዎ፣ እዚህ እንደዛ ይጠጋሉ። ያረፈዱም አሉ። እንግዲህ ከዛ ላይ ያልፍ ይችላል።
ቅጣት አለው ላረፈደ? ያረፈዳችሁ እናቶች አታርፍዱ፣ ቶሎ መታችሁ ደም ለግሱ እየተባላችሁ ነው። የእናቶች ወግና የልጆች አስተዳደግ ከ400,000 በላይ ተከታዮች ያሉት ማህበራዊ ሚዲያን ለበጎ ዓላማ እየተጠቀመ ያለ፣ እርስ በርስ ያስተዋወቀ፣ ያደጋገፈ፣ ሀሳብ በራሱ እኮ ትልቅ ነገር ነው አይደለ? ሀሳብ መስጠት በተለያየ የሙያ ዘርፍ ላይ ያሉ እናቶች አሉ። የዚህ አባል ሆነው የተለያዩ ሀሳቦችን ሲሰጡ እኔም እመለከታለሁ። ብዙም ሀሳብ በመስጠት ተሳታፊ ባልሆንም ግን ጥሩ ተመልካች ነኝ። እኔ እንደኔ ያሉ ይኖራሉ ከ400,000 መካከል። እና እንደ ህግ ሃይማኖትንና ፖለቲካን ማንሳት አትፈልጉም። አንድ ጊዜ እንደውም በተለየ ህጉንም ስታነሱ ነበረ። እስቲ እንደው አባል ለሚሆኑ ንገሪያቸው።
ያው ሁሉም ያውቃሉ። በነገራችን አዲስ ለሚገቡት ነው እንጂ እዚህ ያሉት እና ከኛ ጋር አብረው ያሉት በደንብ ህጉን ጠንቅቀው ያውቃሉ።
ሌላ ለሚሆኑ እሺ፣ አዲስ ለሚመጡ
ያው ሃይማኖት፣ ፖለቲካ የመሳሰሉት ነገር ምንም ነገር ያው ማለት እኛ group ላይ እናትነትና እናትነት ብቻ ነውና ያንን ነው። ግን ደግሞ ብዙ ነገሮች ይነሳሉ በውስጡ በጣም ብዙ፣ በጣም ማህበራዊን ጉዳይ ይዳስሳል፣ ስለ ውበት ይዳስሳል። ብዙ ነው የኛ group እና ያው እነሱም ያውቁታል። አዲስ ለሚመጡ ደግሞ ኑ ግቡ ነው የምለው። ትወዱታላችሁ።
እናትነትን ግለጭልኝና ወደ ሌላ ልለፍ። እናትነት ላንቺ እንዴት ነው?
እናትነት ለኔ ብዙ ነው። እናትነት ማለት ያው ከራስሽ አልፈሽ አንቺ መኖር ይቆምና ከዛ ደግሞ ለልጆችሽ መኖር ማለት ነውና እናትነት እንዲህ በቃላት እኮ አይገለጽም። በጣም ከባድ ነው። እግዚአብሔር ይመስገን የሶስት ልጆች እናት ነኝ። ለግሩፔንም በደንብ እንግዲህ ተግቼ እያገለገልኩ ነው።
በጣም አመሰግናለሁ። እሺ።
የወዲት ወርቁ እባላለሁኝ። የእናቶች ወግና የልጆች አስተዳደግ እንዲሁም የመልካም ቤተሰብ group moderator ነኝ።
ስራ እንዴት ነው?
ጥሩ ነው።
እንዴት ነው ይሄን የሚያክል ትልቅ የእናቶች ስብስብ ማገልገል ምን ስሜት አለው? እኛ ከማየታችን በፊት ወይም አባላት ከማየታቸው በፊት እናንተ ጋር የሚመጡ ብዙ ነገሮች ይኖራሉ። እንዴት ነው የምትገልጭልን የምታካፊል?
ለእውነቱ በጣም ትልቅ group ነው። በጣም ብዙ ነገር ነው የምንማርበት። ለሌላው ሰው ወይ ለአባላት ብቻ ሳይሆን እኛ ራሳችን ብዙ የምንማርበት ነገር አለን። ካለን ነገር፣ ካለን እውቀት በተወሰነ አሁን እኔ ልጆች አሉኝ። አንድ ልጅ ለምትወልድ እናት ገና ወይም ነፍሰ ጡር ለሆነች እናት ካለኝ ልምድ ማካፍላት ነገር ይኖረኛል። በትዳርም እኔ አመታትን ቆጥሬ ይሆናል የመጀመሪያ አመታትን ያሉ ባለትዳሮችን የማማክርበት ልምድ ይኖረኛል። ካለኝ የትዳር ጊዜ ካሳለፍኩት፣ ከልጆችም ከማደርገው፣ ማህበራዊም ነገር ላይ ካለው ነገር የማስተላልፈው ነገር ይኖረኛል። ግን ይበልጡን ግን እኛም ለሰው የምናደርገው ነገር ብቻ ሳይሆን እኛም እንማርበታለን። እኛ ጋር አንዳንድ ጊዜ ትዳር ላይ ባለ ነገር ትንሽ ነገር ብለን አሁን አንዳንድ ጊዜ እንዴት ነው ግጭቶች የሚፈጠሩት ባለትዳር ላይ? በትንሽ ነገር የሚጣላ ባለትዳሮች በጣም ብዙ አሉ አይደል? እዚህ group ላይ ግን ስታይ አንቺ ጋር ያለው ነገር ምንም እንዳልሆነ፣ አንቺ ትዳርሽን በትክክል አድነሽ እንድትኖሪ፣ የባሰ ነገር በጣም አዎ ይሄም አለ ብለሽ እንድታደርጊ ያደርግሻል። ከዛ ልምድ እንወስድበታለን። በኑሮ ደረጃ ላይ በጣም ብዙ የተጎዱ እናቶች አሉ። እነዛን እናቶች በውስጥ እንረዳለን። እነዛም እንዳሉ ሆኖ ደግሞ ትዳር ላይ ከሚያሳልፉት፣ ከሚያደርጉት ህይወት፣ ቤታቸው ውስጥ የሚያሳልፉትን አንቺ ላይ አምጥተሽ እኔም ልማር ብለሽ አንቺም ትማሪያለሽ፣ የራስሽንም ትዳር በትክክል እንድትመሪ ትምህርት ይሆንሻል። እኛም ደግሞ ጥሩ ከምንለው ነገራችን ደግሞ እያስተማርን የምንማማርበት ነገር ነው። በልጆች ዙሪያ ላይም ደግሞ ምን ላብላ፣ ምን ላጠጣ፣ ገና መጀመሪያዬ ነው፣ ነፍሰ ጡር ነኝ፣ ሆስፒታል ስሄድ ምንድነው ማዘጋጀት ያለብኝ፣ ምንድነው ማድረግ ያለብኝ ከሚለው ጀምሮ ነው የምናነጋገረው። Post የምናደርገው ነገር ሁሉም ሰው የሚመልስበት፣ እኛ ብቻ ሳንሆን በጣም ብዙ አባላቶች፣ በጣም ብዙ መናገር ማለት ማስተማር የሚችሉ እናቶች አሉ። እነሱም ይሰጣሉ አስተያየትን። ያን በማድረግ አንዳንድ ጊዜ ደግሞ ስም ሳይጠቀስ በውስጥ ብቻ ከኛ ጋር የሚመካከሩ አሉ። ለምሳሌ አንድ ሰው ለኔ ምክር ቢሰጠኝና ከኔ በላይ የሆነ ነገር ከሆነ admin team ላይ አምጥቼው እኛ ተነጋግረን ምክር እንሰጣለን። በትዳርም የታመመም አራስ አሁን ታመምኩ ማነው ወለድኩ ብላ አንድ አራስ ብትተኛ ሆስፒታል ላይ የምበላ ወይ የማለብሰው ነገር አጣሁ ብትል አባላትም እንደዚህ ሆነ ቢባሉ ሄደው ይጠይቃሉ፣ ልብስ ይሰጣሉ። በተለያየ ነገር እናደርጋለን እና በጣም ደስተኛ ሆኜ ነው የምሰራው።
ብዙ ነገሮች ይመጣሉ። እንግዲህ እናቶችም አሁን በፊት እንዲህ አይነት ነገር የተለመደው አንዲት ነፍሰ ጡር እናት መጀመሪያ ክትትል ወደምታደርግበት የጤና ተቋም ስትሄድ መሰሎቿን ሌሎች ነፍሰ ጡር እናቶችን ስታይ ነው መረጃ፣ ልምድ የምትጠይቀው። ይሄ መድረክ ግን ከትንሽ እስከ ትልቅ፣ ከትንሽ እስከ ትልቅ ማለቴ ከወለደች ዓመታት ካስቆጠረች እናት ጀምሮ ገና መጀመሪያ የወለደችንም ጨምሮ ሀሳብ የመለዋወጫ ትልቅ መድረክ ነው። በዚህ ብዙ እናቶች እንዳተረፉ አውቃለሁ። መልሰው ሲያመሰግኑም አያለሁ። ሰኞ ቀን ይሁን ወይ የሆነ ቀን ቢዝነስ
ቢዝነስ ቀን አለ። አዎ።
በጣም ብዙ እናቶች መጠቀማቸውን ሲናገሩ ሰምቻለሁ። ይሄን እንዴት create አደረጋችሁ?
እውነት ነው። ማለት በመጀመሪያ ላይ ሲታሰብ እናቶች አሁን አብዛኛው እናት ሁሉም ሰው ጠዋት ወጥቶ ማታ የሚገባ እናት አይደለም። ቤት ውስጥ ያሉ እናቶች አሉ፣ ከኔ ጀምሮ ማለት ነው። እኔ አሁን ልጆቼን ማለት እሰራለሁ፣ ግን ብሰራም ጠዋት ወጥቼ ማታ እየገባሁ አይደለም የምሰራው፣ ጎን ለጎን የምሰራው ስራ ነው የምሰራው እና እንደዛ የሚሰሩ እናቶች ብዙ እናቶች አሉ። እነዛ እናቶች ደግሞ አጠገባቸው ላለ ጓደኛቸው ወይ ጎረቤት እንደዚህ ብቻ ነው ሊሰሩ የሚችሉት አይደል? ግዴታ እንደዚህ ያለ ነገር ግን ሲደረግ ብዙ ሰው ነው የሚያያቸው። አንድ ከብዙ ሰው ጋር ይተዋወቃሉ፣ ከብዙ ሰው ጋር ግንኙነታቸው የስራቸውም እንትን ይሰፋል፣ ገቢም ያገኛሉ አይደል? ብዙ ነገሩ ይሰፋል። በአጠቃላይ እነሱ ራሳቸው ስራቸውን ቀይረው ሁሉ የሚያድጉበት፣ ከትንሽ ነገር ተነስተው ወደ ትልቅ ደረጃ የሚደርሱበት ነው እና ያን በማሰብ ነው ይሄ ነገር የተነሳ። አሁን ሁሉም ሰው፣ አብዛኛው ሰው ነጋዴ ሆኗል ማለት ይቻላል።
አዋጪ ነው ብሎ ገብቶበታል።
አዎ፣ በጣም።
ምን ያህል ይሆናሉ እንደው በደንብ ውጤታማ ሆንን፣ በዚህ ምክንያት ይሄን አገኘን ብለው ለምስጋና ቃል የሚሰጡ አሉ?
ብዙ አሉ። በጣም ብዙ እናቶች አሉ። የእውነት በጣም ብዙ እናቶች አሉ።
በጣም ደስ ይላል። እንግዲህ እናት በኢኮኖሚም የዳበረች እንድትሆን ባለችበት ልጆቿን የምታሳድግ እናት የእጅ ስራ ውጤቶችን የምትሰራ ከሆነ፣ ሌሎች ነገሮችን የምትሰራ ከሆነ በቀላሉ ይሄ መድረክ አንዱን ከሌላው እያገናኘ ገበያና ገበያተኛውን እያገናኘ ነው ማለት ነው።
እውነት ነው።
ከምክሩ ከምኑ በላይ።
አዎ፣
በጣም ደስ ይላል። ዛሬ ደግሞ ደም ልትለግሱ ነው የተሰባሰባችሁት። አንድ እናትን አግኝቼ ለ23ኛ ጊዜ ነው እየለገስኩ ያለሁት አለችኝ። በጣም ቀንቻለሁ።
እውነት ነው። እኔም አስቀናሽኝ።
ለ23ኛ ጊዜ ነው ደም እየለገሰች ያለችው። ስለዚህ መርሃ ግብር ምን ትይናለሽ?
ይህን መርሃ ግብር ስናዘጋጅ ያው ከምናደርገው በጎ ዓላማ ማለት አሁን እንዳልኩሽ ከእርዳታው ዙሪያ በውስጥ ከምንረዳቸው እርዳታዎች ተነሳሽነት ይህንን ደግሞ የደም ልገሳውን አንድ እኔ አሁን በምሰጠው አንድ ሰው አተርፋለሁ። እናት በወሊድ ወይም በአደጋ ወንድም ይሁን ሴት ማንኛውንም ሰው አተርፍበታለሁ። ስለዚህ ያንን አላማ በጎ ነው በማሰብ ነው ይሄንን ያዘጋጀ ነው። በጣም ደስ በሚል ከምንወዳቸው ከምናከብራቸው አባላቶቻችን ጋራ ይህን ጊዜ ለማሳለፍ ወደናል። ያው እንደምናየው ጥሩ ነው።
በጣም ደስ ይላል። ላይ በደንብ ከበብ አድርጋችኋል። ያስቀናል። በጣም ነው ደስ የሚለው። እናትነትን ግለጭልኝና ወደ ሌላው ልለፍ። እናትነት ላንቺ እንዴት ይገለጻል?
እናትነት እኔ ሁሉ ነገር ነው ማለት ደስታሽም ሀዘንሽም በፊት ላይ ከነበረሽ ነገር ብዙ ነገር የምትይዥበት፣ አንዳንዴ እንዴት ነው በኑሮሽ መኖር ብቻ ሳይሆን ኖሮሽም ግን የምትይዥው አለ አይደል? የእናትነት ብዙ የሚገድብሽ ነገር ከበፊት ከምትሆኝ ሁናቴ ሁሉን ነገር የምትሆኝበት ነው እናትነትና ለእኔ እናትነት በጣም የማይገለጽ ነገር ነው።
የሞት መድኃኒቱ መውለድ ነው የሚሉ አሉ። ትስማሚበታለሽ?
እግዚአብሔር ለሁሉም ሰው ይስጥላል። እውነት።
አሜን። በጣም ነው የማመሰግነው።
አመሰግናለሁ። እኔም።
እንዴት ነሽ?
ሰላም፣ እንዴት?
ተዋወቂልኝ።
መቅደስ እንዳለ እባላለሁ። ያው የእናቶች ወግ ስለ ልጆች አስተዳደግና መልካም ቤተሰብ እና የልጆች አስተዳደግ group moderator ነኝ። ያው moderator ማለት አጋዥ admin ማለት ነው። ዋና admin ኣችን እንደምታውቁት ቲና ተረፈ ትባላለች። በዚህ አጋጣሚ ጥያቄውን ከመጀመርሽ በፊት በጣም ላመሰግናት እወዳለሁ። ቲንዬ በጣም ነው የምናመሰግነው።
አስተዋውቂ።
የመሰለ አዎ፣ ቲና ተረፈ ትባላለች። የሁለት ልጆች እናት። ያው ነዋሪነቷ እዚህ ስላልሆነ ነው ያልመጣችው። ይሄንን group ከምንም ማለት ይቻላል ከምንም አንስታ ጊዜዋን መስዋዕትነት አድርጋ በጣም ብዙ ነገሮችን ዋጋ ከፍላ እንቅልፍ በማጣት ውስጥ ሆና፣ እሱንም ሰው ሀገር ላይ በጣም ከባድ ነው ታውቁታላችሁ። አንድ ስራዋን ሁላ ትታ ውጭ ሀገር ላይ በአንድ ስራ አይኖርም፣ በሁለት ስራ ነው የሚኖረው እና ይህን group manage ለማድረግ ስትል አንድ ስራዋን ትታ ከልጆቿ ጊዜ ላይ ቀንሳ ከትዳሯ ጊዜ ላይ እየቀነሰች ይህን group እዚህ ላይ አድርሳዋለች ከምንም ነገር ላይ አንስታና በጣም ቲኑዬ በ admin team ኡ ስም በጣም ነው የምናመሰግነው። በጣም ነው የምንወድሽ።
ሁሉም ፍቅሩን እየገለጸ ነው። በጣም እናመሰግናለን እኛም። እሺ፣ እንዴት ነው የእናቶች ወግ የልጆች አስተዳደግ መልካም ቤተሰብ ብለሻል። በጣም ሰፊ ነው። የነገ ሀገር ተስፋ የምታደርገው በትውልድ ላይ በመልካም ቤተሰብ ላይ ነውና ምን ትነግሪናለሽ?
እውነት ነው። ያው የኢትዮጵያ እናቶችን በአንድ ያሰባሰበ ብሎ ቢቢሲ ዘግቦት ነበረ። የትም ዓለም ላይ ያለች እናት እዚሁ group ውስጥ አለች። የትኛውም ሀገር ላይ ብትጠይቂ አንድ እናት አታጭም። በጣም በሚገርም ሁኔታ የ5 ብር ካርድ ሞልታ data ገዝታ ከምትጠቀም እናት እስከ ዋይፋይ የምትጠቀም እናት ድረስ እዚህ group ውስጥ አለች እና በጣም በቃ በጣም ደስ የሚል group ነው። በተለያየ የኑሮ ደረጃ ላይ፣ በተለያየ እምነት፣ በተለያየ አስተሳሰብ ያለ እናት ያለበት ሆኖ ግን በቃ እናትነት አንድ ያደረገው group ነው። በጣም የምንወደው group ነው እና ይህን group በማገልገሌ ደግሞ በጣም ነው ደስታ የሚሰማኝ። ጓደኞቼም እንደዛው ነው ደስታ የሚሰማቸው። በጣም ደስ ይለናል።
ከማሰባሰቡ የተለያየ ሀሳብ ከማለዋወጡ በላይ አንቺ በተለየ የምትዩ ምን አለ የምታካፊን? እንደ moderator እንግዲህ ብዙ ነገሮች ከአንድ አባል የበለጠ እናንተ ጋር የሚመጡት ነገሮች ይኖራሉ።
ያው ስራችንን ባጭሩ ለመግለጽ ያክል እንደ moderator ነት post ኦች ይመጣሉ። በቀን እንዴት ልበላችሁ 300 400 post ኦች check እያደረጉ እያነበቡ approve ማድረግ አለ። የማይሆነውን ደግሞ decline የምናደርግበት ነገር አለ እና ሁላችንም moderator ኦች ወደ 13 ነን እና የራሳችን ትዳር ያለን፣ የራሳችን ልጆች ያለን፣ ከዛች ጊዜ ላይ እየቆነጠርን ከቤተሰቦቻችን ላይ ጊዜ እየተሻማን post ኦችን approve እናደርጋለን፣ decline እናደርጋለን። አንዳንዴ busy ስንሆንም ሊዘገይባቸው ይችላል። ሲዘገይ ምን ሆናችሁ ነው ስድብም ሊመጣብን ይችላል። ብዙ ነገር ቁጣም ሊመጣብን ይችላል። ምን ሆናችሁ ነው ማታደርጉልን? ሁሉን ነገር እንትን እያለን እንደ እናት እየተነጋገርን ይቅርታ እየተባባልን እየተዋደድን እዚህ ደርሰናል እና ስራው በጣም በቃ በፈቃደኝነት በበጎ ፈቃደኝነት ነው የምንሰራው።
አይከብድም ግን በቀን 300 እና ከዛ በላይ መልእክቶችን ለ13 ብናካፍለው አንድ moderator ምን ያህል post ኦችን መመልከት እንደሚኖርበት ማየት እንችላለን።
በጣም በጣም እንደው maximum እንደዛ አልኩሽ እንጂ ከዛ በላይ ይመጣል።
አይከብድም?
በጣም ጨምሯል። አሁን ደግሞ member ኣችን በጨመረ ቁጥር በፊት እኔ even join ሳደርግ ይሄን group ወደ 30 ሺህ ነበርን፣ 30 ሺህ ነበርን። አሁን ከዛ ተነስቶ ወደ 450 ሆኗል። ወደ 450 ሺህ እናቶች ናቸው ያሉት እና አንዳንዴ በጣም እኔ እንጃ 500 አጋጥሞኝ ያውቃል። Pending 500 ተጠራቅሞ በቃ ተጠራርተን ኧረ ግቡ በእናታችሁ ተባብለን ተጠራርተን በቃ እጅ ለእጅ ወዲያውኑ approve እናደርጋለን። Decline እየመረጥን በጣም ከባድ ስራ ነው። በነገራችን ላይ በጣም ከባድ ስራ ነው እና ልትረዱን ይገባል። Member ኦቻችን ዘገየ ምናምን የሚለውን ነገር። ከዛ በተጨማሪ ደግሞ በውስጥ መስመር በጣም ሜሴንጀሬን ብታዩ ወይ ሌሎቹን ጓደኞቼን admin team Messenger ብታይ፣ በቀን request ውስጥ የ message request ውስጥ ያለ message ብታይ በጣም ብዙ ነው ያለው እና እያንዳንዱን እያየን ቀን በቀን ለመመለስ ስለሚከብደን እንዘገያለን። ግን የቻልነውን ያህል እንደዚህ እንደዚህ post ብታደርጊልኝ፣ እኔን አሁን ብዙዎቹ ያውቁኛል። የትዳር ክሊኒክ የሚል አጋር እንትን አለ። ትዳር ላይ በጣም ጥያቄ እየተነሳ ስለነበረ እንደ እህት ኩባንያ ነው የሚባለው፣ እንደሱ አይነት ነገር ሆኖ ከፍተናል እና
ምንድን ነው የሚሰራው የትዳር ክሊኒክ?
በቃ ስለ ትዳር ብቻ የሚወራበት፣ የእናቶች ወግ ላይ ስለ ልጆች ትኩረቱን እንዳያጣ ብለን የትዳር ክሊኒክ እንትን ብለናል እና የተለያየ ጥያቄ በውስጥ ይመጣልኛል። Even ወንዶች ሁላ ትዳሬ ላይ እንዲህ እንዲህ አይነት ነገር ገጥሞኛል እና ምንድን ነው ማድረግ ያለብኝ፣ ባለቤቴን እንዴት አድርጌ ነው እንደዚህ እንደዚህ ማድረግ፣ በጣም ብዙ ጥያቄዎች ይመጡልናል እና በውስጥ እኛ ማንነታቸው እንዳይታወቅ በእኛ ስም post ይደረግላቸዋል። በጣም ምክር ያገኛሉ። በጣም ህይወትን የሚቀይር፣ አንድ አባት እንደውም ያለኝ እኔ እድሜ ዘመኔን ብማር እዚህ group ውስጥ እንዳገኘሁት አይነት እውቀት አላገኝም። በቃ በምንም የማይለካ እውቀት ነው እዚህ group ውስጥ እየታፈሰ ያለው ነው ያለው። እና የተለያየ አመለካከት ያለው፣ የተለያየ እውቀት ያለው እናቶች ስለሆነ ያሉት group ውስጥ በጣም ጠቃሚ ነገሮች ይገኙበታል እና በጣም ነው ደስ የሚለን ይህን ማህበረሰብ በማገልገላችን በነፃ። በቃ የአእምሮ እርካታ ነው ሽልማታችን እና ስጦታችን፣ ደሞዛችን እሱ ነው እና በጣም ደስተኞች ነን። በጣም።
በጣም ነው ደስ የሚለው። ከትዳር ክሊኒክ ከሚመጡ መልእክቶች መካከል አብላጫው የትኛው ነው እንደው በተለይ የሚባለው? ምክንያቱም ሙያዊ እገዛ ሊሰጡ የሚችሉ አባል ቢሆኑ ብዙ ጥቅም ሊገኝ ይችላል ብዬ አስባለሁኝ እና እነሱም ነገሩን መረዳት እንዲችሉ በደንብ ሙያዊ የሆኑ ነገሮችንም በስነ ልቦናም በምንም ያሉ ከእውቀታቸው ቢያካፍሉም በእናንተ መካከልም ያሉ እንደሚኖሩ አስባለሁና አብላጫው የቱ ነው? እንደዚህ አይነት ባለሙያዎች ምን ቢያደርጉ የተሻለ የበለጠ መሆን ይችላል?
በነገራችን ላይ group ኣችን ውስጥ በጣም በተለያየ ሙያ ያሉ እናቶች አሉ፣ አባቶችም አሉ፣ የህግ ባለሙያዎች አሉ፣ ጠበቆች አሉ፣ መምህራን፣ ምን ልበልሽ ብቻ ከሁሉም አይነት ዶክተሮች አሉ፣ ስፔሻሊስቶች፣ ዴንቲስቶች፣ ሁሉም ያሉበት group ነው እና የትዳር ክሊኒክ ላይ በምን post በት ሰዓት፣ post በምናደርግበት ሰዓት እቺን እናት መርዳት እፈልጋለሁ ብላ አንድ የህግ ባለሙያ በውስጥ በኩል እኔ ጋር ትመጣለች። ያው ማንነቷ እንዳይታወቅ ያቺ እናት ስለፈለገች አገናኝኝ ይላሉ። የዛችን እናት ፈቃደኝነት ጠይቄ እንዲገናኙ አድርጌ ያወራሉ ማለት ነው። አውርቶ በጣም ብዙ የተረዱ እናቶች፣ በጣም ነው የምናመሰግነው ያሉ እናቶች አሉ። በሙያቸው ፊት ለፊትም ባይወጡ እንኳን በውስጥ ለውስጥ በጣም ብዙ የሚያግዙ፣ በጣም የሚያግዙ ባለሙያዎች አሉና እነሱንም በዚህ አጋጣሚ በጣም ማመስገን እፈልጋለሁ። Group ኣችን በጣም ብዙ ባለሙያዎች ስብስብ ነውና እሱንም
ያው በር በነካ ብር በሚባልበት ዘመን ሙያን፣ ጊዜን፣ እውቀትን በነፃ ለሌላው ማገልገል ትልቅ መመስገንም ያለበት ነገር ነውና ያለንን ክብር መግለጽ እንወዳለን። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ አክብሮታቸውን እንደሚገልጹ፣ አባል ያልሆኑ እናቶች ደግሞ አባል እንደሚሆኑ ተስፋ አደርጋለሁ። ምንድነው መስፈርቱ አባል ለመሆን?
ምንም፣ እናት መሆን ራሱ ብቻ።
እኛ group ውስጥ ለመግባት ማለት ነው ወንድ ሆነ ሴት ሆነ እንደዚህ ነው የሚል ነገር የለም። እኛ group ውስጥ የማንፈልገው ነገር ምንድን ነው? ዘር፣ ሃይማኖት፣ ፖለቲካ ከዚህ ውጭ የሆነ አስተሳሰብም አመለካከትም ያለው ሰው ከኛ ጋር ተቀላቅሎ የትኛውንም ነገር በጋራ ልንማማርበት፣ እኛም ያለንን ትንሿን ነገር እነሱም ያላቸውን ነገር አድርገን share አድርገን ልንማማርበት group ኡን በጥሩ አመራር ልንመራው ነው። ከዛ ውጭ ያለ ምንም አይነት መስፈርት የለውም።
ስለ ዘር አትፈልጉ።
ዘር፣ ሃይማኖት፣ ፖለቲካ አንፈልግም።
አንድ ገበሬስ ምን ልዝራ ሀሳብ
እሱን ችግር የለም። ሽንኩርት ይሻለናል ጤፍ ብለን እንነጋገራለን።
የትኛው ዝርያ የሚለው እንግዲህ ዘር ለገበሬ የሚለው ነው የሚያስማማው።
አዎ፣ ምንም ችግር የለም እንጂ ከዛ ውጭ አዎ እንጂ በጣም ብዙ ያልወለዱ እናቶች አሉ እኛ group ውስጥ።
ላጤ ወንዶች አሉ።
ማለት እንዲህ አንዳንድ ጊዜም በምስጋና በጸሎትም የምንላቸው፣ ልጅ ይስጣችሁ ብለን የምንመራረቅበት፣ እነሱም የሚሉት በጣም ብዙ እናቶች ያልወለዱ እናቶች አሉ። ያላገቡም እንዲሁም አሉ። Single ማለት ያላባት እንዴት ልጆቻቸውን የሚያሳድጉ እናቶችም አሉ። ሁሉንም የያዘ ነው። ዋናው ነገር ፍቅር፣ ሰላም፣ ከእንደዚህ እንዴት ነው ህግ ካለው ውጭ ያለ ነገር እንቀበላለን ማንንም ሰው ማለት ነው።
ስለዚህ በደንብ አባል ለመሆን የምትፈልጉ በቂ ምላሽ ነው። በጣም ነው ደስ የሚለው። እንተዋወቅ።
ሰላም ግርማ እባላለሁ። የእናቶች ወግ ስለ ልጆች አስተዳደግ moderator ነኝ። ያው እንግዲህ ባለችኝ ትንሽ ጊዜ አገለግላለሁ።
እስካሁን ከተባለው ውጪ ሰላም ምን ታካፍለናለች?
ብዙዎቹን ያው ጓደኞቼ ብለውታልና ይሄ group ለእኔ ምንድነው ትንሿ ኢትዮጵያ ማለት ናት። ያ ማለት ምንድነው ሰዋዊነት የሚንጸባረቅበት፣ ምክንያቱም እኛ 13ታችንም moderator ኦች እንትኖች ነን፣ ወላጆች ነን፣ ልጆች አሉን። በጣም ጊዜ ያስፈልገናል። ነገር ግን ሰዋዊነት፣ ይሄ ሰዋዊነት የሚለው ነገር ውስጣችን ስላለ እናቶችን እናገለግላለን እና 24 ሰዓት ነው የምናገለግለው። ሌሊት ራሱ 10 ሰዓት 9 ሰዓት የምንሰራበት ሰዓት አለ። ቅድም መቅዱ ተናግረዋለች። ቲና በቃ the whole time አለች፣ 24 ሰዓት ማለት ይቻላል እንቅልፍ እስከ ማተኛ ድረስ። እና ይሄ ምንድነው ከልባዊ ከሆነ ፍቅር ሰዋዊነታችንን ለዚህ group እያበረከትን ነው ማለት ነው። እና በጣም በዛም በጣም ደስተኞች ነን። በጣም ቆንጆ የሆነ ማህበረሰብ አለን እና በዛ ደስተኛ ነን።
በጣም ደስ ይላል። በጣም ነው የማመሰግነው። እኔም መሀላችሁ ተገኝቼ ዛሬ የደም ልገሳ ፕሮግራማችሁ ላይ ይሄን ቆይታ ስላደረግኩ በጣም ነው የማመሰግነው። አውደ ዓመት ነው የሚመስለው።
አዎ፣ በጣም በጣም ደስ የሚለው፣ በጣም
ለየት ያለ ነው። እንደውም ይሄ ሲታይ ማን ይሄን ያሰባሰበው?
በዚህ የተካነች ነው by the way፣ ቤቲ ቲጂ ሀሰን፣ እዛ ጋር መኪናዋም አለ፣ የተካነች ናት ይላል። እንደዚህ እንትን ትያለሽ እንደዛ።
ልምጣ ወደ እሷ።
አዎ፣ የሆነ አንዳንድ
እንተዋወቅ።
እሺ፣ ትዕግስት ሀሰን እባላለሁኝ። ግን ያው የፌስቡክ ስሜ ቲጂ ሀሰን ነው።
ቲጂ ሀሰን መኪና እያሉኝ ነበር። ምንድን ነው ከመኪና ጋር የሚያገናኝሽ?
ያው ብዙ ጊዜ ማለት ያው እኔ ወደ 80,000 አካባቢ እያሉ ነው የተቀላቀልኩት ወደ እናቶች ወግ።
እሺ።
እና ያው ብዙ ጊዜ ቁም ነገር ነው እንትን የሚባለው እና የሆነ ቀን በመኪና ቀልድ ፖሰትኩኝ እና ቀልዱም ደግሞ እንትን ነው፣ ሳይጠጡ አይንዱ ከጠጡም አይንዱ የሚል ቀልድ ነው የቀለድኩት። ከዛ በኋላ ዝም ሁሉም comment ላይ የገቡ ቲጂ መኪና ማለት ሲጀምሩ እኔ ለምን በቃ በመኪና ዙሪያ ቀልድ አልፈጥርም እያልኩኝ ብዙ ጊዜ እንደውም እየፈጠርኩም ነው ማለት በራሴ ማለት ነው እያልኩኝ ያው በጣም ነው የምቀልደው የምጽፈው ማለት የምፖስተው በመኪና ቀልድ። ያው ሁሉም ይወዱኛል አይባልም፣ ያው ግን ሁሉም ይወዱኛል ማለት
አይዞሽ አይጠሉሽም።
ይወዱኛል እና ያው ቤቱን ተጠቅሜበታለሁ። በቃ famous ሆኛለሁ ያለማጋነን ማለት ነው። ሁሉም ሰው ያውቀኛል። ገብቶሻል? አሁን መንገድ ላይ ገበያ፣ አሁን ገበያ ማለት ያው እንትን ማለት ታዋቂ አይደለሁም፣ በቃ normal ሰው ነሽ ምናምን። ግን አሁን ገበያ ትመጣ ቲጂ ሀሰን ነሽ፣ አንዷ አንቺን ሽሮ ተራ ላገኝሽ አለችኝ። ሽሮ እየገዛሁ
ምነው ሽሮ አትገዥም?
እኮ አዎ፣ ማለት ሰው የሚሰጥሽ እንትን የተለየ ነው ማለት እና ቲጂ ሀሰን ሽሮ ተራ ላገኛት እና እንዲህ እንዲህ አይነት ነገር አለ። በቃ ቤቱን በጣም ነው የምወደው። ከዛ ውጭ ግን አሁን ሰው እንዲያውቀው የምፈልገው ያውቃሉ ይመስለኛል። ቁም ነገረኛም ነኝ ማለት በተለይ በትዳር ጉዳይ ላይ ጠንካራ comment እሰጣለሁ። እኔ comment ከሰጠሁኝ ያለማጋነን 300 እና 400 like ይኖረዋል comment ኤ ብቻ። ለምን በትዳር 20 ዓመቴ ነው። 20 ዓመት በትዳር የሶስት ልጆች እናት ነኝ። የመጀመሪያ ልጅ 16 ዓመቱ ነው። ስለዚህ comment ደግሞ ስሰጥ እንደዛ የሚሆነው ስለሚወዱ ብቻ አይደለም። በቃ ህይወቴን ነው የምጽፈው። ገብቶሻል? ለምሳሌ አንዲት እናት እኔ አሁን የኔ ባህሪ ማለት ነው አንዲት እናት ባሌ ብዙ ጊዜ ያው እንደሱ አላነሱትም እንጂ በትዳር ክሊኒክ ላይ ብዙ የሚነሳው በጣም ነው የምከታተለው። ከዚህኛው አሁን እንደውም ወደዚህ ያደላሁ ነው። ባሌ ባለገብኝ ወይም አመሼ ወይ ሴት ጋር አገኘሁ ቴሌግራም ሲጻፍ ስትል ቻዩ ይላሉ ሌሎቹ ማለት ነው። እዚህ እኔ ግን አይደለም ፍቺው ካለሱ ህይወቴ
አንቺ እኮ ነዳጅ እያርከፈከፍሽ ነው።
ያው እንግዲህ ህይወት ነው ገብቶሻል። ያን ደግሞ ስትይ የምትነኪው ሰው አለ። ስለምነኪያቸው ቲጂዬ ልክ ነሽ የሚልሽ አለ። ገብቶሻል። እኔም እኮ የምችለው አለ። እኔም እኮ 20 ዓመት እኮ ስኖር ሳልጣላ ከባሌ ጋር የምችለው አለ። ግን መስመር ደግሞ ቀይ መስመር አለ። ገብቶሻል። ይሄ እኔ ለምሳሌ እንኳን ባልሽን የምትወጂው ልብስሽን እንኳን አታውሽም ለሰው። ስለዚህ በእኔ የኔ አመለካከት ባሌ ጋር ብዙ ጊዜ ተጣልቼ አውቃለሁ። በገንዘብ በብዙ ነገር ትጣላለሁ። በሴት ጉዳይ ግን በቃ ቀይ መስመር ነው በእኔ ስለሆነ ያንን ነው የምጽፈው እዛ ላይ ገብቶሻል።
ቀይ መስመር
እኔ አሁን ልክ መቅዲ እንዳለችው እኔም 300 ምናምን message አለ admin ሁሉ ነው የሚመስላቸው ብዙዎቹ በጣም ስለምሳተፍ ማለት ነው ሲሉኝ በቃ እኔ ግን ይቅርታ አዎ ባትታረቂ ይሻላል።
ፍቺው።
በዚህ ጉዳይ ላይ ነው ገብቶሻል። በእንትን ጉዳይ ጥያቄ የመጀመሪያ ግን ኢኮኖሚ አለሽ ወይ ትችያለሽ ወይ ማለት አቅሙ አለሽ ወይ ታያለሽ እኮ ከዛ አዎ ካለች ግን ማለት ነው በቃ እኔ ማለት አይመስለኝም። እኔ ማለት ይሄ ዝሙት እንትን ይላል ይቅርታ አለው ማለት አሁን እውነታውን እኮ ነው ሚዲያ ላይ ስለሆንኩ ምናምን አይደለም። ሆን ብዬም ነው እንደዛ የምለው ማለት ሰው እንትን እንዲል ነው ገብቶሻል። እና አሁን በዚሁ አጋጣሚ የሚያየውም እናንተም ብትሆኑ በቃ ባይሆን ጥሩ እኮ ነው ገብቶሻል። ግን ከሆነ አሁን መረጃ እኮ ነው። ቴሌግራም ላይ ባሌ ሴት ጋር ሲጻጻፍ አይቼው ማለፍ ምንድን ነው? ታዩ ማለት ምንድን ነው?
እኔ እንጃ።
ባልሽ ብር ባይሰጥሽ እተዋዋለሁ፣ አልፌበታለሁ። በችግር ውስጥ የኖርኩ ባለትዳር ነኝ። ዛሬ እግዚአብሔር ይመስገን በጣም ጥሩ ነዋሪ ነኝ። ግን ችግርን አውቃታለሁ። ከመሬት ተነስተን ነው እንደዚህ የመጣ ነው። አውቃታለሁኝ። ከአንድ ክፍል ቤት ጀምሮ አሁን እስካለሁበት ጥሩ ነዋሪ ነኝ። አሁን በጣም በችግርም ተነስቼ ነው። ግን ባሌ ብር ባይሰጠኝ እንትን አልጣላም ማለት አልፋታም። ግን ይሄ አሁን እንዳልኩሽ ይሄኛው ጉዳይ ላይ ከባድ ስለሆነ በዛ ነው።
ቀይ መስመር ከታለፈ
ስንመክር comment ስንሰጥ ብንችል የኔ ባል ቢሆን እኔ ብሆን እኔ እግዚአብሔርን አንዳንድ ፊቴ ይቀላል ሳነብ ታሪክ ትዳር ሳነብ እንትኑ ማለት ነው በቃ ያመኛል ጨጓራ ምናምን ማለት በቃ ብዙ ጊዜ አሁን ብዙ ደግሞ አሁን በቃ ይሄ በሽታ የሆነ በቃ የተመታ ጊዜ ሆኗል። ይሄ የቴሌግራም ይሄ ምናምን ሱስ ወንዱ ሴቱ ያው እንደዛ ነው። በቃ ይሄ ነው ያለው ነገር። ሌላ የምትጠይቂኝ ነገር ስለ
የመዝናኛ group አለ እየተባለ ነውና መዝናኛው ላይ ያለሽ ሚና እንዴት ነው? ምንድነው መዝናኛ ስንል?
መዝናኛ ማለት ያው እኔ ብዙ ጊዜ በመፖሰት ነው እንግዲህ በመቀለድ።
መኪና ላይ ግን ቀልዱን እንዴት ነው ሄደሽ መኪና ላይ?
አጋጣሚ እኔ በመኪና ነው የቀለድኩት። የዛን ቀን እንዳልኩሽ ከጠጡ አይንዱ ስቀልድ ሰው ተቀባበለና በዛ መኪና እንትና ላይ ቲናን በጣም ነው የምወዳት የማደንቃት፣ admin ኦቹንም ሁሉንም በጣም ነው የምወዳቸው። Post ኣችንን አታስቆዩብን፣ ልቀቁልን፣ ልቀቁልን። እና የምትታሙትን የምናማችሁ ነው የምነግራችሁ። እውነቴን ነው። Post በጣም እንትን ይላሉ፣ ገብቶሻል፣ ይቆያል። ያው ተናግረውታል እነሱም ግን ያናድሻል። በተለይ አንዳንድ ጊዜ እኮ የሆነ አስበሽ ምናምን ነው የምጽፊው ማለት የሆነ እንደ እንትን ነው። እኔ አሁን post approve ሲሆን በጣም ደስ ይለኛል። አልፎ ስታዩ ብዙ decline ያደርጉታል። እኔ ነገሩ አዎ 10 20። ስለዚህ post ኣችን ይለፍልን። በቃ ይሄ ነው ያለው ነገር።
በጣም ነው የማመሰግነው።
ሁላችሁንም እወዳቸዋለሁኝ። ሁላችሁንም በቃ እከሌ እከሌ አይደለም፣ ሁሉንም ሰው ነው የምወደው። ሰው የምወደው በሰውነቱ ነው። በቃ ይሄ እንድታውቁ ፈልጋለሁ። በቃ እሺ፣ እሺ፣ ቻው።
እንዴት ነሽ?
ሰላም።
እንተዋወቅ።
እሺ፣ መሰረት ሰማው እባላለሁ። ሁላችሁንም ለዚህ በጎ ስራ እዚህ ስላየኋችሁ ደስ ብሎኛል በጣም። የ group moderator ነኝ። ባለኝ እውቀት ጊዜና ሀሳብ አገለግላለሁ group ኡን። በሚኖረኝ ቆይታ ደግሞ በጣም ደስተኛ ነኝ።
እንዲህ ተሰባስቦ ስታያው ዘግየት ብለሽ ስለመጣሽ እያቃጠርኩ ነው። ዘግይተሽ መምጣትሽን ተሰባስቦ ስታይ ይሄንን ምን አልሽ?
በጣም ደስ ይላል። በጣም ነው የምታምሩት። በጣም ነው ያማረብን። ደግሞ አላማው ከዛ በላይ በጣም ትልቅ ስለሆነ በጣም ደስተኛ ነኝ። ደስ ብሎኛል።
ሰኞ ሰኞ የቢዝነስ ቀን ነው። ምን ያህል የቢዝነስ ስራዎቻቸውን ለሌሎች ለማሳየት መልእክቶች ይላካሉ?
በሰኞ በቢዝነስ ቀን በጣም ብዙ ነጋዴዎች አሉ። ከትንንሽ ቤት ውስጥ ሆኖ ልጅ እያሳደጉ ከሚሰራ ስራ ጀምሮ እስከ ትልልቅ ስራዎች ይመጣሉና እነዛ ስራዎች በጣም ብዙ ናቸው። በቁጥር ይሄን ያህል ባንልም በጣም ብዙ ናቸው። ሰኞ እንደውም በጣም ይጨናነቃል። በቢዝነስ ቀን ብዙ የሆኑ አባላት ይልካሉ፣ ያልፍላቸዋል። በዛ ደግሞ ስራ እየሰሩ ስኬታማ የሆኑ በጣም ብዙ ናቸው።
በጣም ደስ ይላል። ስኬታማ የሆኑ እዚህ መካከል አሉ ተብያለሁኝ። ማግኘት እችላለሁ?
ስሜ ሰናይት አበራ እባላለሁ። እናቶች group ጋር አባል ነኝ። ሰኞ ሰኞ ደግሞ የኔም product በማስተዋወቅ ሁሌም እገኛለሁ። የእናቶች ወግ እኔም በቢዝነስ ረገድ ያገዘኝ normally እንደ ሌሎች እናቶች በሁሉም ተጠቃሚ ነኝ። ልጅ በማሳደግ፣ በአስተዳደግ፣ ትዳር ላይ እንዴት እመራዋለሁ በሚለው ሌሎችም ሌሎችም ለእኔ ሁሉም ጠቃሚ ናቸው። በይበልጥ ግን አሁን የተጠየቅኩበት ስለ ቢዝነስ ስለሆነ ስለ ቢዝነስ እኔ ላውራችሁ። መጀመሪያ እኔ still ስራዬን አልለቀኩም። በቢራ ፋብሪካ በ chemical engineering የመጀመሪያ ዲግሪ አለኝ። እንደተመረቅኩ ቢራ ፋብሪካ ነው የተቀጠርኩት። እስካሁን የምሰራው ቢራ ፋብሪካ ነው እና ጠላን ያው ማለት እኛ ሀገር ጠላ ኬሚስትሪው በጣም የሚገርም ነው። ተመሳሳይ ከቢራ ጋር ማለት ነው። የሚለየው ማሽንና ማሽን አለመኖሩ ነው። እዛ እኛ ተፈጥሯዊ እርሾ እንጠቀማለን፣ እነሱ ደግሞ ዘመናዊ እርሾ ይጠቀማሉ። ማለት ቢራ product ላይ ማለት ነው። ያንን ነገር እንደ research ለነጮች ለማሳየት በአንድ ሰው ተነሳሽነት ማለት በ marketing ዳይሬክተሩ ተነሳሽነት ምርቱን ከሚያመርቱት በኃላፊነት ከሚያመርቱት ከኛ ሀገር ዜጋ ካልሆኑ ሰዎች ጋራ research ሰርቼ ነበር ግቢ ውስጥ እና በጣም ነው የሚገርም። ውስኪ ከመጠጣት ጠላ መጠጣት ይሻላል ሁሉ ይላሉ ነበር ነጮቹ ማለት ነው። ያንን ተነሳሽነት የጥናት ውጤቱ ማለት ነው።
የጥናት ውጤቱ ነው።
Then የ product ኡም organic ነት። ከዛ ያንን research ይዤው አፍኛው ተቀምጫለሁ። ውስጤ ሰራሁት፣ then አለቀ፣ በቃ ተጠናቀቀ። እዛ ጋ ይዤው ተቀምጫለሁና ወደ ቢዝነስ አንድ ቀን እቀይረዋለሁ ብዬ ያው በመውለድም busy ነበርኩ። መንታ ወለድኩ፣ ከዛም ወለድኩና ትዳር ላይም ያው ስራም ሲደራረብ busy ነበርኩ። ግን ያን ነገር በውስጤ ይዤዋለሁና እንዴት ወደ ቢዝነስ ልቀይረው ብዬ ሀሳብ ከማምጣት ጀምሮ ነው የእናቶች ወግ ያገዘኝ። እውነት ለመናገር የእናቶች ወግ ላይ የሌለ ነገር የለም ብዬ እኔ አምናለሁ። ማለት እኔ ተጠቃሚ ነኝ በጣም። እና ሀሳቡን ላምጣው ብዬ ሁሌ ቢዝነስ የሚሰሩ ሰዎችን አያለሁ፣ እንዴት እንደሚሰሩ፣ ኦንላይን መስራት እንደሚቻል ለራሴ ያሳመንኩት። ካፒታል የለኝም ነበር በዛ ሰዓት። ከፍቼ በትልቅ ካፒታል መስራት ይቻላል፣ ግን ካፒታሉ የለኝም ነበር በዛ ሰዓት። እና እንዴት ኦንላይን መስራት ይቻላል ወይ ከሚለው ከ idea ው ነው የጀመረልኝ የእናቶች ወግ ማለት ነው። Then ሀሳቡን ወሰድኩት። የሆነ ቀን ከስራ እየመጣሁ ነው፣ ያን ሀሳብ በውስጤ ይዤው ቲና የሆነ እንትን ላይ ኤፍኤም ላይ or something ሬዲዮ ጣቢያ ደሳ ላይ መሰለኝ የሚያቀርበው እና እዚህኛው group ላይ በቢዝነስ የተጠቀመ ምናምን ሲል ሀሳቦቹን እንዳለ ወሰድኳቸው፣ comment ላይ የተጻፉትን ማለት ነው። በትንሽ ካፒታልም መነሳት ይቻላል የሚል idea ነበረው። Then ሁሉም ነገር እኔ ጋር ሙሉ ነው፣ ያው process ኡን የማድረግ plus ደግሞ እኔ ያደግኩበት አካባቢ ላይ ጠላ በደንብ የሚጠመቅበት ሀገር ነው እና ሁለቱን ይዤ ጀመርኩት። በ10,000 ብር ነው የጀመርኩት ካፒታሌ። Then
ስለዚህ ጠላ ነው የምትሸጪው አሁን ያንቺ ቢዝነስ?
አዎ፣ ጠላ ነው የምሸጠው እኔ። ጠላ።
እንዴት ነው? ድፍድፉን ነው ምንድን ነው? እንዴት አድርገሽ ነው?
የምሸጠው? ከ raw material ማለት ከጥሬ እቃው እስከ product ኡ ነው የምሸጥ፣ እስከ ጠላው ድረስ። ጥሬ እቃውን ሰጥቼ ለእናቶች ምንም ጠላ ጠንስሰው የማያውቁ፣ even ሲጠነሰስ አይተው የማያውቁም ቤታቸው ጠላ ጠንስሰዋል። እናቶች ወግ ላይ ያሉ ሴቶች ማለት ነው። Then ድፍድፉን ወስደው እኔ በምነግራቸው ratio በጥብጠው ሁሉም ደግሞ በጣም የሚገርመው እኔ አንድ እናት መሰለችኝ እንትን ስልኬን እምቢ ብሏት አበጣበጡ አስቸገራት እንጂ ከዛ ውጭ ያሉት ሰዎች በሙሉ positive comment ነው ያላቸው። በጣም ደስ የሚለው ማለት ነው። Still እናቶች ወግ ላይ እየሰራሁ ነው። የሚገርማችሁ ነገ አንድ ሆቴል ላይ ሙሉ በሙሉ ጠላ አቀርባለሁ። አሁን ጠዋት ሳስር ቆይቼ አቋርጬ ነው እንደ እንትን የመጣሁት፣ ማለት የእናቶች ወግ አያልፈኝም ብዬ ማለት ነው። እና ለእኔ ባለውለታዬ ነው። ባለውለታዬ ስለሆነ ነው እንጂ አሁን ዛሬ ያለሁበትን መዓት ፕሮግራሞች አሉብኝና ተሯሩጬ ነው የመጣው።
ይሄንንም ፕሮግራም የፈጠረው የእናቶች ወግ ለዚህ መጨናነቅም ያበቃሽ።
የእናቶች ወግ ነው። አዎ፣ thank you ማለትም አለብኝ።
ያው እንኳን ተጨናነቅሽ ባንልም።
አዎ። እና እስከ አሁን ያው ሆቴል ላይ ሊጀመር ነው። እኔም ያሰብኩትኝ product ኡን ማቅረብ ነው ለተለያዩ ሆቴሎች። ሰናይ ጠላ የትም ቦታ እንዲጠጣ ፈልጋለሁ።
ያንቺ ምን ጠላ ነው?
ሰናይ ጠላ።
ሰናይ ጠላ። ብዙ ጊዜ ጠላ የአልኮል መጠን ይዘቱ አይታወቅም ነው እንግዲህ አንቺ ሳይንሳዊ ጥናት አድርጌያለሁ እያልሽ ነው። በባህላዊ የሚጠመቀው ጠላ የአልኮል መጠኑ ምን ያህል እንደሆነ አይታወቅም ነው። ይኸው ብዙዎች ልክ እንደ ባህል መድኃኒት መድኃኒትነቱ የተረጋገጠ ነው፣ ግን ደግሞ መጠኑ ስለማይታወቅ ለከፋ ጉዳት ሊያደርስ ይችላል የሚል ስጋት አለ በባህል ሕክምና።
ልክ ነሽ። ለከፋ ጉዳት አያደርስም።
አይ፣ ባህል ሕክምናውን ነው የምነግርሽ። ጠላም በተመሳሳይ የአልኮል ይዘት መጠኑ አይታወቅም ነው። አሁን ያንቺ ሰናይ ጠላ የአልኮል መጠኑ ይታወቃል? ምን ያህል ነው?
ይታወቃል። የሰናይ ጠላ አልኮል መጠን ከቢራ አልኮል መጠን ጋራ ተመሳሳይ ነው ወይም የተጠጋጋ ነው። 5.5 volume by volume percentage ነው ያለው።
በምንድን ነው የለካሽው? አለሽ material ኡ ቤትሽ በምትሰሪያቸው?
Brewery ው ያግዘኛል፣ የምሰራበት company ማለት ነው። Then ወስጄ analysis እንደ ጠላ እንደ ቢራ ሰራዋለሁ። መጀመሪያውንም ያው research ሰርቼ በ document አስቀምጨዋለሁ። ከቢራ ጋራ የተጠጋጋ የአልኮል መጠን ግን የተለያዩ ወስጄ ስሰራ ከአልኮል መጠኑ ከቢራ ያንሳል። ሌላዎችን ሰርቻለሁ፣ ገበያ ላይ ያሉትን ማለት ነው። ያው ገበያ ላይ ያሉትንና normal ቤት ያሉ ደግሞ አንዳንዶች ደግሞ እስከ 6 ድረስ ይሄዳሉ። አልኮል ቢራ 5 ነው by the way። Then የኛ ሀገር ሕግም የሚፈቅደው ከ4.6፣ ከ4.8 እስከ 5 ነው የኛ ሀገር የቢራ የአልኮል volume ኡን የሚፈቅድ ማለት volume by volume የሚፈቅድ። ሰናይ ጠላም ለዛ የተጠጋ ወይም እኩል ነው ማለት ይቻላል። ከ5.5 ድረስ የሚደርሱ አሉ አንዳንድ ጠላዎች ቤት ውስጥ የሚጠመቁ ማለት ነው። በጣም ወፍራም አድርገው ሲበጠብጡት ratio የተመጠነ ስለሌለ፣ ከዛ ውጭ ግን ጠላ organic ነው ብዙ ነገሩ፣ ማለት ምን additional የምንጨምራቸው ኬሚካሎች የሉም። ለምሳሌ ሌላ ቦታ pH adjust ለማድረግ ማለት acidic basicity ውን ለማስተካከል ሌላ ኬሚካል ሊጨመር ይችላል። ጠላ ላይ ግን ምንም የሚጨመር ነገር የለም። Organic ነው። በመጠንም መጠጣት አለበት። Organic ነው ስለተባለ በብዛት ከተጠጣ እንደ ሌሎች አልኮሎች ሁሉ ጉዳት ያመጣል። በመጠን ግን መጠጣት ይችላል።
ስለ ጠላ ያለኝ ነገር ይሄ ነው።
እንግዲህ ክፍለ ሀገር አካባቢ እዚህ ቤት ጠላ አለ ለማለት ጣሳ ነው የሚሰቀለው። የሰናይ ጠላስ ምንድን ነው መለያው?
ሰናይ ጠላ ሎጎዬ የጠላ መያዣው ማድጋዋ ናት። ማድጋዋ ናት። ማድጋዋ plus ከጎኗ ላይ ጣሳ አለ። ግን still ነው በ social media ነው እየሰራሁት ያለሁት። Deliver ነው የማደርገው። አሁን ግን ዓለም ባንክ አካባቢ ነገ የሚከፈት አዲስ ባህላዊ ቤት አለ፣ ባቲ ባህላዊ ቤት። እዛ ጋር ማንም ሰው ሂዶ enjoy ማድረግ ይችላል ማለት ነው። ሰናይ
ይሄ መጠጫው ሽክና ነው። ምንድን ነው ያዘጋጃችሁት? በምንድን ነው የሚጠጣው?
በሽክና ነው የሚባለው።
ሽክና
እኔ የማውቀው በብርጭቆና በዋንጫ ነው የማውቀው፣ ግን በቅሉም በዋንጫውም አይደለም፣ በኩባያዋ ነው። ነጯ ኩባያ፣ በነጯ ኩባያ ነው የሚጠጣው።
በጣም መልካም ነው። የሆነ ጊዜ ቦሌ አካባቢ ጠላ ቤት ምናምን ተብሎ አዎ ሰምቻለሁኝ።
አዎ። አሁን ጠላ ቤት አዲስ አበባ ላይ ወደ አምስት ስድስት ጠላ brand ኦች አሉ።
እንግዲህ ባቲን ያልሽው አምስት ጠላ ቤት አለ። ያንቺ ስድስተኛ ነው የሚሆነው።
brand ኦች brand ኦች የኔ ስድስተኛ አካባቢ።
አይ በጣም ትልቅ ነገር ነው።
ቤቶች Brand ኦች አሉ። ያው ጠላን ከፍ እናደርገዋለን።
ትልቅ ስኬት ነው እንግዲህ።
Plus አገራችንንም ነው እውነት ለመናገር ማለት ነው። ኬሚስትሪውን የት እንዳገኙት እኔ አላውቅም፣ ግን ቢራ ጋር ተመሳሳይ ነው። በጣም ነው የሚገርማችሁ። Even ማየትና ማወቅ ከፈለጋችሁ እኔ በ presentation መልክ አለኝ፣ በደንብ አስረዳችኋለሁ እንዴት እንደሚጠነሰስ፣ እነሱ fermentation ኑ ምን ያክል ቀን እንደሚፈጅ በጣም ነው የሚገርማችሁ። እና እሱን ከፈለጋችሁ አንድ ቀን እየጠጣችሁ ጠላ display ያደርግላችኋለሁ።
እንግዲህ ምርቃት ምናምን ብለሽ ያዘጋጀሽው የለም? የእናቶች ወግን ለመጋበዝ?
የለም፣ ያው እንደነገርኳችሁ still deliver ነው የማደርገው።
ኦ ያንቺ አይደለም ቤቱ?
ቤቱ የኔ አይደለም። እነሱ ባህላዊ ምግብ በሚሸጡበት ቤት እኔ ጠላ ነው የማቀርብላቸው። Even ድፍድፉን ነው የማቀርብላቸው። እኔ በሰጠኋቸው training መሰረት ነው የሚበጠብጡት ማለት ነው።
ስለዚህ ለበዓላት ድፍድፍ ከፈለግን ወደ አንቺ ጋር ነው ማለት ነው።
አዎ።
ትችይዋለሽ ግን አሁን ይሄን የተመለከተ ሁሉ?
ለበዓል የሚገርምሽ አልቻልኩትም ነበረ። Capacity አነሰኝና plus ደግሞ እንትን profile ኤ ማጥፋት ስለማልፈልግ አዲስ ጠላ ነበረ፣ ግን ያን መሸጥ አልፈለኩም። ግን እኔ mature ያደርጋል ማለት ይደርሳል ያልኩት ቀን ላይ ሁለት በርሚል ጠላ ያኔ ነው ቢዝነሱንም የጀመርኩት። Almost 90% ከእናቶች ወግ ነው የደወሉልኝ። ለእነሱ አደረስ። የበዓል ዕለትና ከበዓል በስቲያ የነበሩት ሰዎችን ግን አስቀየምኳቸው።
አልቻልሽም።
አልቻልኩም ነበረ።
ሁለት በርሜል ማለት ስንት ስንት የሚይዘው ማለት ነው?
330 330።
እንዴ በጣም ትልቅ እኮ ነው አይደለ?
ግን ለእኔ ብቻ አልነበረብና።
ሰው ጠላ ጠጪ ነው ማለት ነው።
ጠላ by the way በዓልን ያደምቃል። እኔ አምናለሁ በጠላ ማለት ጠላ ያደምቃል። ቢራ ብናደርገው ሽታው ራሱ ጠላ በዓልን ያደምቃል።
ያው ያለሽበት መስሪያ ቤት ዋና ስራሽን እንትን አልሽ እንዳይልሽ።
ዋና ስራዬ ችግር ችግር የለም።
አይ ትልቅ ስራ እየሰራሽ ነው።
ሁሉም ነው appreciate የሚያደርገኝ ካለቃዬ ጀምሮ ሁሉም support ያደርገኛል። በሙያም support ያደርጉኛል። Even ባለቤቴም በዚህ ሙያ ነው ያለው። እሱም technologist ነው። በደንብ ነው የሚያግዘኝ። የስራ ባልደረቦች የሚያግዙኛል።
ይሄን ይመስላል።
ይሄን ይመስላል።
እሺ። በጣም
በዚያው ሸገር ሚዲያን እከታተላለሁ። በጣም ደስ የሚለኝ ዩቲዩብ ነው። በቅርብ ቀን ከቀረበው የሕክምና ባለሙያ ልጅ ጀምሮ የጠፉትን ስታገናኙ እኔ by the way ለ social media እና እንደዚህ positive ነገር ለሚያደርጉ ነገሮች በሙሉ በደንብ ሰዓቴን ቆራርጬ ነው የማይና እናመሰግናለን። በዚህ አጋጣሚ
በጣም አመሰግናለሁ። እኔም ክብረት ይስጥልኝ። Thank you። እንዴት ነህ?
እግዚአብሔር ይመስገን።
ተዋወቅልኝ።
ሄኖክ እባላለሁ። የሃይማኖት ባለቤት ነኝ። Group ኡን እከታተላለሁ። አሪፍ group ነው። ብዙ ነገሮችን ልምድ እንወስዳለን። በትዳር ገና ትንሽ አንድ 4 አመት።
ትንሽ ነው 4 አመት።
አንድ ገና ከፊቱ ዜሮ እየተጨመረ ስለሚሄድ ትንሽ ነው።
በፍቅር ሲሆን በጣም ትንሽ ነው። አዎ እውነት ነው።
አንድ 4 አመት ነው። ያ group አሪፍ ነው። ለኛ ብዙ ነገር አስተምሮናል። ዛሬ ደግሞ ደም መለገስ ነው። ደም ለመለገስ በጎ ፈቃደኛ ስለሆንኩኝ እሷ መለገስ ስለማትችል ነው የመጣሁት እኔ እሷ
ለምንድን ነው መለገስ ማትችለው? ክብደት?
Physically።
መለገስ ስለማይችል እሱ እንዲለግስ ነው ይዤ የመጣሁት ብላለች። አልተቃወምክም እና ስትል?
አዎ ተቃውሞ አልነበረኝም። ለምን group ኡ ላይ በደንብ ስለምከታተል ደስ ይላል ለእናቶች በሚል ነው። ደግሞ ሀሳቡ አሪፍ ስለሆነ ለመለገስ መጥቻለሁ። ተሳክቶልኛል፣ ሰጥቻለሁ።
በጣም እንደዚህ የወንዶች ተሳትፎን ያበረታታሉ። ስለዚህ በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው።
ማስተላለፍ የምትፈልገው ነገር ካለ?
ቢቀጥል ቢሰፋ አሪፍ ነው። ሌሎቹንም የሚያካትተው ነው። ቢሰፋና እንደዚህ አይነት ceremony ዎች ደግሞ እየተጠናከሩ ቢሄድ አዲስ አበባ ላይ ብቻ ባይሆን ሌሎቹም አርአያ ያደርጋሉ የሚል ሀሳብ አለኝ። መልእክቴ ነው።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ከእናቶች ወግ፣ የልጆች አስተዳደግና መልካም ቤተሰብ የማህበራዊ ሚዲያ አባላትና admin ኦች እንዲሁም moderator ኦች ጋር ነበር ቆይታ ያደረግኩት። እንዳያችሁት አውደ ዓመት በመሰለ መልኩ ቆንጆ ቆይታ አድርገናል። እጅግ በጣም ነው ከልብ የምናመሰግነው። በቢዝነስ ቀን ስኬታማ የሆነች ሌሎችም አሉ። እንግዲህ ዛሬ እዚህ መካከል ላይ አንዷን ስላገኘን ነው። ሌሎችም እንደምትኖሩ አምናለሁ። ዛሬ እዚህ የተሰባሰቡት ደም ለመለገስ ነው። የአንድ ሰው ህይወትን ለማዳን ለማትረፍ ነው። እናትነት ታላቅ ነው። እንግዲህ እናትነትን ምክንያት አድርገው ተሰባስበው ከ450 ሺህ በላይ አባላት ደርሰዋል። ዛሬ እንግዲህ በደም ባንክ ደም እየሰጡ ነው የሚገኙት። ያደረግነው ቆይታ ይሄንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ስለጋበዛችሁንም እናንተን ክብረት ይስጥልን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።